27 ቀን 2016 ዓመተ ምህረት የ2016 ዓመተ ምህረት አጠቃላይ ሪፖርት። ብፁዕ ወቅዱስ አባታችን ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የየአህጉረ ስብከት ስራ አስኪያጆችና የአዲስ አበባ ገዳማትና አድባራት አስተዳዳሪዎች እንዲሁም የዚህ ታላቅ ጉባኤ ተሳታፊዎች በሙሉ እንኳን ለ2017 ዓመተ ምህረት 43ኛው አጠቃላይ የሰበካ መንፈሳዊ ጉባኤ አደረሳችሁ። በመቀጠል ከቅድስት ሀገር ኢየሩሳሌም ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ለ43ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ስብሰባ የቀረበ አጭር የስራ ክንውን ዘገባ እንደሚከተለው እናቀርባለን። የገዳማቱ አበይት በዓላትን አስመልክቶ የ2016 ዓመተ ምህረት በዓለ መስቀል እስከ ትንሣኤ በብፁዕ አቡነ ዕንባቆም አባታዊ ቡራኬና መመሪያ በደማቅ ስነ ስርዓት ተከብሯል። የመስቀል በዓልን በተመለከተ ሰኞ መስከረም 16 ቀን 2016 ዓመተ ምህረት በ12 ሰዓት ከመንበረ ጵጵስና በብፁዕ አባታችን አቡነ ዕንባቆም የገዳማቱ ሊቀ ጳጳስና የቅዱስ ሲኖዶስ አባል ክቡር መጋቤ አባ ዘበአማን ሳሙኤል፣ በእስራኤል የኢፌድሪ ሙሉ ባለስልጣን ክቡር አምባሳደር አቶ ተስፋዬ ይታይ እንዲሁም የሥራ ባልደረቦቻቸው፣ የገዳማቱ አበው መነኮሳት፣ ልብሰ ተክህኖ የለበሱ አባቶች፣ መስቀል የያዙ ዲያቆናት፣ የገዳማቱ ስብከተ ወንጌል ዘማሪያን እንዲሁም ከሀገረ እስራኤል ከሁሉም አካባቢ የመጡ ብዙ ምዕመናንና ምዕመናት በተገኙበት በእስራኤል ፖሊሶች ታጅበን ወደ ደብረ ስልጣን ገዳም ያመራን ሲሆን በዚያም በደብረ ስልጣን አውደ ምሕረት ብፁዕ አባታችን አቡነ ዕንባቆም መሪነት ዕለቱን በተመለከተ ቃለ እግዚአብሔር በሊቃውንቱ ከደረሰ በኋላ ትምህርተ ወንጌል ተሰጥቶ መስቀል አብርሃ በከዋክብት አሰርጎ ሰማይ የሚለው ቃለ እግዚአብሔር በሊቃውንቱ ቀርቦ በብፁዕ አባታችን ቃለ ምዕዳንና ቡራኬ የዋዜማው በዓል በዓለ ፍጻሜ ሆኗል። መስከረም 17 ቀን 2016 ዓመተ ምህረት ከሌሊቱ 5 ሰዓት ጀምሮ ማህሌት ተቁሞ ካደረ በኋላ ቅዳሴው በብፁዕ አባታችን መሪነት ተከናውኖ በዓሉ በድምቀት ተከብሯል። በዓለ ልደትን በተመለከተ ቅዳሜ ታኅሳስ 28 ቀን 2016 ዓመተ ምህረት የልደት በዓል በቤተልሔም ደብረ ሰላም ኢየሱስ ገዳም የተከናወነ ሲሆን እንደተለመደው የገዳማቱ ሊቀ ጳጳስ ብፁዕ አቡነ ዕንባቆም፣ የቅዱስ ሲኖዶስ አባልና የገዳማቱ ዋና መጋቢ አባ ዘበአማን ሳሙኤል፣ በእስራኤል የኢፌድሪ ባለሙሉ ስልጣን ክቡር አምባሳደር አቶ ተስፋዬ ይታይ በወከሏቸው ዲፕሎማትና የስራ ባልደረቦቻቸው በልዩ ልዩ በዓል በልደት በዓል ዋዜማ ከጃፍ ጌት እስከ ቤተልሔም ኬላ ድረስ በእስራኤል ፖሊሶች ታጅበው ሲደርሱ የፍልስጤም ራስ ገዝ መንግስት ፖሊሶች በመኪናና በሞተር ብስክሌት በበኩላቸው ተቀብለው ወደ ቤተልሔም ማዘጋጃ ቤት ስንደርስ የቤተልሔም ከተማ ማዘጋጃ ቤት ባለስልጣን እንኳን ደህና መጣችሁ በማለት ወደ ደብረ ሰላም ኢየሱስ ገዳም በጋራ ሲያመሩ ልብሰ ተክህኖ የለበሱ ወንጌልና መስቀል የያዙ መነኮሳትና ዲያቆናት በተገኙበት በዝማሬ ለብፁዕ አባታችን አቡነ ዕንባቆም ለገዳሙ መጋቢ አባ ዘበአማን ሳሙኤል አቀባበል አድርገዋል። የፍልስጤም መንግስት ተወካዮች እስከ ገዳማት መግቢያ ድረስ በር ድረስ በመሸኘት የእንኳን አደረሳችሁ መልእክት አስተላልፈዋል። በመቀጠልም በዓሉን በደመቀ ሁኔታ ለማክበር በእስራኤልና በአረቦች መካከል በተፈጠረው ጦርነት ምክንያት እንደ ድሮ ቤተልሔም ብዙ ሰው መግባት ስለማይቻል ብፁዕ አባታችን አቡነ ዕንባቆም፣ የገዳሙ አባቶች እንዲሁም ከኢትዮጵያ ኤምባሲ ተወክለው የመጡ ዲፕሎማቶች የተለመደውን የሰርክ ጸሎት ተደርሶ ወደ ኢየሩሳሌም በመመለስ የዘንድሮ የገና በዓል ከወትሮ በተለየ መልኩ ከሀገራችን ኢትዮጵያ የመጡ ጎብኚዎች ቤተ እስራኤላውያንና ኤርትራውያን በተገኙበት በደብረ ገነት ኪዳነ ምሕረት ገዳም ከሌሊቱ 6 ሰዓት ሲሆን ብፁዕ አቡነ ዕንባቆም ቅዳሴውን በመቀደስ ከመላው ክፍላተ ዓለም የመጡትን ምዕመናን ሥጋ ወደሙ በማቀበል ሕዝበ ክርስቲያኑን በረከት አግኝተዋል። በዓሉን በደማቅ ሁኔታ ተከብሮ የዋለ ሲሆን በደብረ ሰላም ቤተልሔም ኢየሱስ ገዳም ዳግም የገዳማቱ ዋና መጋቢ አባ ዘበአማን ሳሙኤል መሪነት በጸሎተ ቅዳሴ ብቻ ተከብሮ ውሏል። በዓለ ጥምቀት አከባበርን በተመለከተ መጋቢ አባ ዘበአማን ሳሙኤል በዓሉን ከመድረሱ አስቀድሞ ከአብያተ ክርስቲያናቱ፣ ከእስራኤል ፖሊሶች እንዲሁም ከሚመለከታቸው የአካባቢ ባለስልጣን ጋር ውይይት አድርገው በጦርነቱ ምክንያት ብዙ ያለው ሰው እንደማይገባ በመወሰኑ ብቻ እንዲገቡ በማለት ትንሽ ሰዎች ብቻ እንዲገቡ በማለት ከእስራኤል የአካባቢ ባለስልጣን መመሪያ የተሰጠ ቢሆንም ከ400 በላይ የሆነ ሰው ይዘን መሄድ እንደምንችል በማስፈቀድ ምዕመናን ሄደው ያለምንም ችግር ረቡዕ ጥቅምት ጥር 10 ቀን 2016 ዓመተ ምህረት የገዳማቱ ዋና መጋቢ ክቡር አባ ዘበአማን ሳሙኤል፣ የገዳማቱ አበ መነኮሳትና ካህናት እንዲሁም በእስራኤል ሀገር የኢፌድሪ ሙሉ ባለስልጣን አምባሳደር አቶ ተስፋዬ ይታይ የተወከሉ ዲፕሎማቶች፣ ቤተሰቦቻቸው፣ የገዳማቱ ስብከተ ወንጌል መዘምራን፣ ምዕመናንና ምዕመናት በተገኙበት ከወትሮ በተለየ መልኩ ከ57 ዓመት በኋላ በገዛ ገዳማችን በዮርዳኖስ ቅድስት ሥላሴ ቤተ ክርስቲያን ቅጽር ግቢ ውስጥ ጸሎት ከተደረገ በኋላ ወደ ዮርዳኖስ ወንዝ ገብተን በገዳማቱ አበ መነኮሳት አማካኝነት ጸሎተ ወንጌል ከተደረሰ በኋላ በገዳማቱ መጋቢ አባ ሳሙኤል የጥምቀተ ሥነ ሥርዓት ተከናውኖ በረከት አግኝተን በዓሉን በሰላም አክብረን ወደ ገዳማችን ተመልሰናል። ከሰሙነ ሕማማት ጀምሮ እስከ ትንሣኤ ድረስ የተከናወኑ ተግባራት። ጸሎተ ሐሙስ በተመለከተ ሚያዝያ 27 ቀን 2016 ዓመተ ምህረት የጸሎተ ሐሙስ በዓል ሥርዓተ ስግደት እስከ 5 ሰዓት ድረስ ከተከናወነ በኋላ በብፁዕ አባታችን አቡነ ዕንባቆም መሪነት የሕጽበተ እግር ስርዓት ተካሂዷል። ተካሂዶ ሲያበቃ ብፁዕ አባታችን አቡነ ዕንባቆም በመድኃኔ ዓለም መቅደስ፣ ብፁዕ አቡነ ሰላማ በድንኳኑ፣ ሌሎች አባቶች ደግሞ በቅዱስ ሚካኤል ቤተክርስቲያን በሶስቱም መቅደስ የቅዳሴው ስነ ስርዓት ተከናውኖ በጣም እጅግ ብዙ ምዕመናን ቅዱስ ሥጋውን ክቡር ደሙን ተቀብለው የበዓሉ ፍጻሜ ሆኗል። ያ የበዓለ ስቅለት በዓል በተመለከተ ሚያዝያ 25 ቀን 2016 ዓመተ ምህረት ከጧቱ 1 ሰዓት ሲሆን ብፁዕ አባታችን አቡነ ዕንባቆምና የገዳማቱ ዋና መጋቢ አባ ተክለ ሃይማኖት ኃይለ ማርያም፣ ክቡር አምባሳደር አቶ ተስፋዬ ይታይ እንዲሁም የገዳማቱ አበው መነኮሳት ከኢትዮጵያና ከተለያዩ ክፍላተ ዓለም የመጡና በእስራኤል ሀገር የሚኖሩ ብዙ ሊቃውንትና ምዕመናን በተገኙበት ከዴር ስልጣን ገዳም ተነስተን ወደ ጲላጦስ አደባባይ በመሄድ በብፁዕ አባታችን አቡነ ዕንባቆም መሪነት የዕለቱን ጸሎት አድርሰን ብፁዕ አባታችን አቡነ ዕንባቆም መጋቢ አባ ተክለ ሃይማኖት ኃይለ ማርያም መነኮሳቱና ምዕመናን በተራ መስቀል ተሸክሞ መስቀል ጉዞ በማድረግ ዴር ስልጣን ገዳም ተጉዘን ደርሰናል። በዘንድሮ ዓመት በገዳሙ አስተዳደር ከተሰሩ ስራዎች መካከል የገዳሙ ሊቀ ጳጳስ ብፁዕ አቡነ ዕንባቆም የሚገለገሉበት ማርቼዲስ መኪና ገዳሙ ከ20 ዓመት በላይ ስላገለገለ በማርጀቷ ምክንያትና የአገልግሎት ጊዜዋ ስላለቀ ይሄ መኪና በእስራኤል መንግስት መንዳት ስለማይቻል በገዳሙ ማህበር ፈቃድ ገዳሙ የሚመጥን እጅግ ዘመናዊ አዲስ ማርቼዲስ በኤሌክትሪክ እና በቤንዚን የሚሰራ አዲስ መኪና ገዳሙ 700 ሺህ ብር፣ 700 ሺህ ሼክል፣ ከእስራኤል የሃይማኖት ሚኒስቴር 100 ሼክል በድምሩ 800 ሼክል ወጪ በማድረግ መኪናው ተገዝቶ አገልግሎት እየሰጠ ይገኛል። ያጋጠሙ ችግሮች፣ አንደኛ፣ በዓመቱ ታህሳስ 29 ቀን የሚከበረው የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በቤተልሔም ገዳማችን በዓለም ዙሪያ ከሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ቤተ እስራኤል በጋራ በመሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት በደመቀ ሁኔታ እናከብር ነበር። የዘንድሮ የ2016 ዓመት የልደት በዓል ግን በእስራኤልና በፍልስጤም መካከል በተፈጠረው ጦርነት ምክንያት በዓለም ዙሪያ የሚመጡ ቱሪስቶች ወደ እስራኤል ስለማይመጡ በዓሉን እንደ ድሮ ለማክበር አልቻልንም። በመጨረሻም ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ታላቅ መንፈሳዊ ጉባኤ ታዳሚዎች፣ እኛ በኢየሩሳሌም ገዳማት ከሀገር ርቀን የምንገኝ ልጆቻችሁ ምንም እንኳን ከእናንተ ርቀን የምንኖር ብንሆንም ዕለት ዕለት የሚያስጨንቀን የሀገራችን የቤተ ክርስቲያናችን ጉዳይ ነው። አንዱን ችግር ሳታልፈው ሌላው ችግር በላዩ ላይ እየጨመረ ሀገሪቱም ሆነ ቤተ ክርስቲያኒቱ በመላው ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ሰላም በማጣት ሕዝቦቿ ለስደት ለረሃብና ለርዛት ተዳርገው መከራ በመቀበላቸው እጅግ እያዘነ ነው ያለ ነው። ይህንንም ቅዱስ ሲኖዶስ በጸሎትና በጥበብ እንደሚያልፈው እናምናለን። እግዚአብሔር አምላካችን ለሀገራችን እና ለቤተ ክርስቲያናችን ጽኑ ሰላም እንዲሰጥልን አጥብቀን እንመኛለን። እናንተም በጸሎታችሁ አስቡን። የ2016 ዓመተ ምህረት አጭር ሪፖርት በዚህ እናጠቃልናል። የቅዱስነቶ አባታዊ ቡራኬ ይድረሰን። የብፁዓን አበው ሊቃነ ጳጳሳት ጸሎታችሁ አይለየን። እግዚአብሔር ኢትዮጵያንና ሕዝቦቿን በሰላምና በፍቅር በአንድነት ይጠብቅልን። ወስብሐት ለእግዚአብሔር። በኢየሩሳሌም የኢትዮጵያ ገዳማት ጽሕፈት ቤት።